የጥቁር አዝሙድ ዘይት 16 በረከቶች። አሁኑኑ ይሞክሩት፣ ለሌሎችም share ያድርጉላቸው። ለሐሞት ጠጠርና ለጉበት ጠጠር አንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በብርጭቆ ውስጥ ይቀላቅሉት። ጥቂት ለብ ያለ ውሃ ይጨምሩበት። በመጨረሻም አንድ የሻይ ማንኪያ ዘይት ይጨምሩበት። ይህን ውህድ በየቀኑ ጠዋት ጠዋት ይጠጡ። ለፀጉር መሳሳትና ያለ ዕድሜ ሽበት፣ በመጀመሪያ ፀጉርዎን ይታጠቡ። ከዚያም በቂ የሆነ የኦሊቮ ዘይት ከጥቁር አዝሙድ ዘይት ጋር በመቀላቀል ይቀቡት። ከአንድ ሰዓት በኋላ ያለቅልቁት ወይም ይታጠቡት። ለራስ ህመምና ማይግሬን፣ ለግንባሮ ግራ ክፍል ትንሽ ዝቅ ብሎ ወይም temple በሚባለው የጥቁር አዝሙድ ዘይት በመቀባት ይሹት። ጥቂት ጠብታዎች በአፍንጫው ቀዳዳና ጭንቅላቶ ላይ ያድርጉ። በቀን ሁለት ጊዜ ጥቂት የጥቁር አዝሙድ ፍሬና ማር ይብሉ። ካንሰርና እባጮች፣ አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት ከአንድ ሻይ ማንኪያ የተፈጥሮ ማር ጋር በመቀላቀል ከቁርስ ግማሽ ሰዓት በፊት ይጠቀሙ። ስኳር በሽታ፣ የጥቁር አዝሙድ ዘይት ከተፈጥሮ ማር ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ካርቦሃይድሬት ያላቸው ምግቦች በመጨመር ስኳርን በማቆም የአመጋገብ ለውጥ ያድርጉ። አንድ የሻይ ማንኪያ ጥቁር አዝሙድ ዘይት ከአንድ ኩባያ እርጎ ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ለደረቅ ሳል፣ ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከቡና ጋር በመቀላቀል በቀን ሁለት ጊዜ ይጠቀሙ። ጀርባውን፣ ደረትዎን በዘይት ይሹት። ለጆሮ ህመም፣ በስሱ የተቆላ አንድ የሻይ ማንኪያ ጥቁር አዝሙድ ይውሰዱ። ከዚያም ጥቂት የኦሊቮ ዘይት ጠብታዎች በመጨመር በደንብ ይቀላቅሉት። 7 ጠብታ በሲሪንጅ ውስጥ ይክተቱ። ከዚያም ጠዋትና ማታ ጆሮ ውስጥ ይጨምሩ። ለአይን ህመምና ለእይታ ችግር፣ ወደ መኝታ ከመሄዶ ከግማሽ ሰዓት በፊት የአይን ቆቦውን በጥቁር አዝሙድ ዘይት ይሹት። ግማሽ የሻይ ማንኪያ የጥቁር አዝሙድ ዘይት ከአንድ ኩባያ የካሮት ጭማቂ ጋር በመቀላቀል ይጠጡ። ለጉንፋንና flu፣ አንድ የሻይ ማንኪያ የጥቁር አዝሙድ ዘይት ከማር ጋር በመቀላቀል ከቁርስ በፊት ይውሰዱ። በእያንዳንዳቸው የአፍንጫ ቀዳዳ ውስጥ ጥቂት ጠብታዎች ይጨምሩበት። ለአፍ ኢንፌክሽን ቫይረስ፣ ጥቂት የጥቁር አዝሙድ ፍሬ በአፍዎ ውስጥ ከ10 እስከ 15 ደቂቃ ይያዙት። ለጡንቻ ህመም፣ አንድ ማንኪያ ጥቁር አዝሙድ ከማር ጋር በመቀላቀል በቀን ለሶስት ጊዜ ይውሰዱ። የቅልጥም መረቅ በየቀኑ ይጠጡ። የቻሉትን ያክል ዘቢብ በየቀኑ ይመገቡ። ለሪህና ጀርባ ህመም፣ የጥቁር አዝሙድ ዘይት ሞቅ በማድረግ የሚያምዎትን ቦታ ይሹት። በየቀኑ የጥቁር አዝሙድ ፍሬ እና ማር ይመገቡ። በአንድ ትልቅ ማንኪያ የጥቁር አዝሙድ ፍሬ ከማር ጋር በመቀላቀል ይጠቀሙ። ጥቂት የ peppermint ሻይ ይጠጡ። ከዚያም የረሃብ ስሜት ከተሰማዎት የተቀቀለ ሩዝ ውሃ ይጠጡ። ለጥርስ ህመምና ድድ ኢንፌክሽን፣ በኩባያ የሎሚ ጭማቂ በማድረግ ጥቂት የጥቁር አዝሙድ ፍሬ ይጨምሩበት። ከዚያም ያፍሉት። ከዚያም የፈላው ሎሚ ቀዝቀዝ ሲል በዚህ ውህድ ፈሳሽ አፍዎን ይጉመጥመጡበት ወይም ይታጠቡበት። ለሆድ ትላትል፣ 2 የሻይ ማንኪያ የጥቁር አዝሙድ ፍሬ ከግማሽ ኩባያ ሎሚ ጋር በመቀላቀል ይህን ውህድ ያሙቁት። ከዚያም ብሩሽ ወይም ሌላ ነገር በመጠቀም የሆድና ጉበቶን አካባቢ ይሹት።